I think ካናዳን እንደ ምሳሌ አድርጎ ለማቅረብ ሞክሯል። እና multinationalism የሚገርመው by the way ኩቤክ still እስካሁንም ድረስ I think በቅርብ ጊዜ በተደረገ survey እስከ 28% የሚሆነው ህዝብ የራሱ ሀገር የመሆን እስከ መፈለግ ድረስ nationalism አለው። Of course ካናዳ multiculturalism ነው። ከኛ ጋር የሚሄደው ከአውሮፓ የቤልጅየሞች style ነው። ኢንዶኔዥያ ከኤዥያ እና የናይጄሪያ ደግሞ ከአፍሪካ፣ እነሱን ብንወስድ more ለማነጻጸር የሚያመች ይሆናል። Multinationalism normally እንደ nation የራሱ ጥያቄ አለኝ ሲል አንድ ህዝብ የሚፈጠር ነው። የጋራ ሀገር መስርተህ multinational state ስትሆን፣ federalistic ሆነ ስትቀጥል benign እየሆነ እየወረደ ወደ multiculturalism እያደግክ ትሄዳለህ። ካናዳ ከ1867 ጀምሮ የነበራቸው ሂደት እስከ አሁን ቅርብ ጊዜ 1970 ድረስ ወደ multiculturalism ያደገበት ነገር የለም። ስለዚህ እሱን I think ታሜ በዛ ደረጃ ብትመለከተው የሚል ሀሳብ አለ። ሌላ ጊዜ more multinationalism፣ multiculturalism፣ nation state ምናምን የሚለው ላይ አንተ በደንብ detail ስለምታወራ ገባ ብለን ብንነጋገር እኔም እመርጣለሁ። ሀሳቡን አድንቄያለሁ። Of course እዛ ውስጥ ያሉ ጥቅሞች አሉ፣ ግን መጀመሪያ multinationalism ሆኖ መጀመሩ አስፈላጊ ነው። Because እንደ nation አንድ ህዝብ nation ነኝ ብሎ ብሔርተኝነት የምንለው ማለት ነው። በብሔርተኝነት የታገለባቸው ጥያቄዎች ወደኋላ ተመልሰው አሁን እንደምንሰማው ሳይሆን ወደፊት ሄደው ጥያቄዎቹ ተመልሰው ከዛ በኋላ የጋራ ሀገር መገንባት ላይ ሲሰራ multiculturalism ራሱ እያበበ የሚሄድ ነገር ነው እና ካናዳም እዛ የደረሱት ዘለው አይደለም ለማለት ነው። አሁን ቅርብ ጊዜ 1970 እና 80 አካባቢ ላይ ነው ወደዛ የሄዱት። ወደ I think ወጥቷል መሰለኝ። አሁን ማሜ ያነሳቸው ነገሮች አሉ። አዲስ ታይምስም እሱን የሚደግፍ ነገር ነው የሚናገረው እና ቅድም I think ማሜ ነው መሰለኝ መሬት የዜጎች የሚል ያነሳው፣ አዲስ ይሁን ማሜ አላውቅም። መሬት የዜጎች አይደለም የሚለው የኢትዮጵያ ህገ መንግስት። የሚለው መሬት የብሔር ብሔረሰቦች እና ህዝቦች እና በጋራ የመሰረቱት መንግስት ነው ነው የሚለው። So የህዝብ የሚለው እንጂ የዜጎች በሚለው አይደለም። Because individual አሁን እዚህ ማኒፌስቶ ላይ ያለው ለግለሰቦች፣ ለማህበራት፣ ለቤተ እምነቶች እና ለመንግስት አድርጎ አራት ቦታ መሬትን የመክፈል፣ በይርጋ የማቆየት ስራን አንዳንድ ቦታዎች ላይ አንዳንድ ቦታዎችም ላይ የማደላደል ስራን የሚያመቻች ነገር ይታይበታል። እኔ በነገራችን ላይ ከላይ ወደ ታች ሊሄድ ያልኩት more idea ላይ focus ያደረገው የታሜን የጀመርኩት፣ ቀጥሎ ደግሞ ይሄኛው ነገር ስለተስማማኝ ነው። By the way አሁን ረቂቅ ማኒፌስቶ ላይ ምንም ችግር የለበትም እንደው ንጹህ ነው የተባለው ቅድም 2.2 ምዕራፍ 2 ላይ ሂዱና 2.2ን ስታዩት ጎሳዎች ይላቸዋል። ጎሳዎች፣ ሃይማኖቶች ይላቸዋል። እና ጎሳዎች ብሎ የሚጠራው እንግዲህ ብሔሮችን፣ ብሔረሰቦችን፣ ህዝቦች እንዳለ በጎሳዎች ነው የተያዙት እዛ ውስጥ። እሱ ራሱ አንድ ነገር ነው። ሌላኛው I think ምዕራፍ 1 ስድስተኛው የወሰን እና የማንነት ጥያቄዎች በሚለው ላይ አጽመ ርስት የሚለው ካልገባ ብሎ የነበር ማሚ፣ አጽመ ርስትን በደንብ ያስረዳሃል ራሱ ማኒፌስቶ። አጽመ ርስት ማለት አጽሙ የወደቀበት ቦታ ላይ memory ትዝታው ይቀመጥ ማለት አይደለም። ባለቤትነትንም claim የሚያደርግ ነው። ይኸው ላንብብልህ። የወሰን ስድስተኛ የወሰንና ማንነት ጥያቄዎችን በተገቢው መመለስ ይላል። ታሪክ በግልጽ እንደሚያስቀምጠው አማራው የበዛ ዋጋ እየከፈለ አስከብሯቸው የኖሩት አጽመ ርስት የነበሩት ቦታዎች እጅግ ሰፊ መሆናቸው ይታወቃል። ባሳለፍናቸው የታሪክ ጉዞዎች አማራ እንደ ሌሎች ብሔር በብሔር ማንነት ታጥሮ ታላቁን የአማራ ሀገር ከመመስረት ይልቅ ከተለያዩ ቦታዎች የመጡትን፣ ሌላውን እንግዲህ ከተለያዩ ቦታዎች የመጡ ነው፣ የእሱ አጽመ ርስቱ ነው። ከተለያዩ ቦታዎች የመጡትን ይላል በሰላም ተቀብሎ ከሁሉም ጋር በፍቅርና በመከባበር የቆየ ህዝብ መሆኑ ግልጽ ነው ይላል። So አጽመ ርስቱ ላይ በሰላም ተቀብሎ ከሌላ ቦታ የመጡትን ያኖረ ነው ነው የሚለው። ስለዚህ እንግዶች ነን። በአማራው በታላቁ የአማራ ሀገር ላይ በሰላምና በፍቅር ተቀብሎ ያኖረን አጽመ ርስቱ ላይ የምንኖር ህዝቦች ነን። እዚህ ጋር አሁን እንደነ ስዩሜ ሲታሰር ወደ እሱ፣ ሲፈታ ወደ እሱ፣ ሲታሰር ወደ እኔ በሚለው በሌላው ሀገር በሌላው ክልል ላይ የጦርነትን እየደገፉ በራስ ደግሞ እስረኛ ታሰረብኝ እያሉ የሰላም ትግልን የሚያስኬዱትም እንግዶች እንደሆኑ ሲነገራቸው ምን እንደሚሉ አላውቅም። I don't know፣ ምናልባት አጽመ ርስት ውስጥ እነሱ ተካተው ከሆነ፣ አውራሽ የእነሱንም ስም አስቀምጠው ከሆነ አላውቅም። ከዛ በዘለለ ግን ሌሎች ብሔር ብሔረሰቦች በታላቁ የአማራ ሀገር ላይ በአጽመ ርስቱ ላይ በፍቅርና በመከበር እንግዶች ሆነን የምንኖር እንደሆን በግልጽ የሚያሳይ ነው ስድስተኛው ምዕራፍ። ለዚህ ነው ወደኋላ የሚሄድ ነው ምለው። የሚያስፈራው ነገር ይሄ እንግዲህ ለስለስ ያለው ነው። የባሰ ከናካቴው ማኒፌስቶ የማይፈልጉ አሉ። እነሱ ደግሞ እንዳሉትም ወደ ማዳጋስካር ሊሸኙን የሚፈልጉት ማለት ናቸው። እና ይሄንን እያየን I think ዝም ብለህ የምትታገሰው አይነት አይደለም። የተሻለው ነው ይሄኛው፣ እንግዲህ አስበው፣ የተሻለው ነው እንግድነታችንን ያከበረልን እና ይህንን አይነት በማኒፌስቶ መኖሩ ራሱ እንትን ይላል። I think እንትና ላይ ስዩም ላይ ያየሁት ባይሄድ ጥሩ ነበረ። በጣም በጣም ብልጠት ይታይበታል። በሌላ ሰው እጅ እሳት የማፈስ ስራ ነው የሚታየው። እናንተ ጦርነቱንም እንደግፋለን፣ እዛ ተዋጉ፣ እኛ ደግሞ የሰላም ጥያቄ በዚህ በኩል እናቀርባለን። በመሀል ደግሞ no war ጦርነት ይቁም የሚባለውን አንፈልግም፣ እናተርፍበታለን። አማራ ክልል ላይ ይዋጉልን፣ የዛ ደጋፊ ነን፣ ከስር ሰውም አስርገን አስገብተን ተሳዳቢም እንትን እንላለን የሚል ይሄ በጣም አስቀያሚ የሆነ ብልጠት ነው የሚታይበት። ይህንን I think ማውገዝ ይገባል። At least አጥርቶ ከነክፋቱ ነው ጦርነትም ቢሆን ራሱ የገባበት አካል ከእንደዚህ አይነት ብልጣብልጥ የተሻለ ነው ብዬ አስባለሁኝ። ሌላኛው ማኒፌስቶ ላይ ጥላቻ፣ I think የመጻፍና የማንበብ ችግር አለ መሰለኝ። ማኒፌስቶ ምን ያደርጋል፣ አንናገርም፣ አይናችሁን ጨፍኑ፣ የምንሄድበትን አንነግራችሁም የሚለው አካል ደግሞ የባሰ ነው። ለዚህ ነው ከላይ ወደ ታች ነው የምወርደው ያልኩት። የመጨረሻው bottom ኡ ይሄ ነው። ድርድር መጨረሻ ነው የሚባለውን አልቀበልም አለ። አትቀበላ ታዲያ አትቀበል። ምንም የምንም ምንጭ እኮ ነው። አዎ አልቀበልም ድርድር ማለት ድርድር ላይ ደርግም እኮ ተደራድሯል። አልተደራደረም መስሎህ እንዳይሆን ኢህአዴግ መጥቶ ምናምን ስትል እኮ ደርግም በራሱ መንገድ ተደራድሯል። ሁሉም ይደራደራል። ድርድር መጨረሻው ነው የሚባለው power balance ህ ላይ ተመስርቶ በድርድሩ ላይ የምትሰጠውና የማትሰጠው ነገር ይለያያል። Capitulate እስከ ማድረግ ድረስ ድርድር አለ እና አንዳንዴ የማታውቁትን ነገር አናውቅም ማለት ይሻላል። እኛ ስራ ፈት ሆነን አይደለም። At least እነኚህ ከነክፋቱም አቅርበው ሌላው ህዝብ ይየው ብለዋል። የእናንተ እኮ ወዴት እንደምንሄድ አናውቅም። እኛ እርስ በርስ እኮ መጥቶ በየቀኑ መነሻችን አማራ መድረሻችን አማራ ይልሃል። ዩሪ መጥቶ ደግሞ ነገ ሌላ ወረቀት ለጥፎ ሌላ ትንተና ይሰጥሃል። ነገ ደግሞ ሞጣ ቀራኒዮ አዲስ ማኒፌስቶ ይቀርጽልሃል። የዕውር ድንብር ጉዞ ህዝቡን ረመረማችሁት። እሱን ነው እያልን ያለ ነው። ማኒፌስቶ አያስፈልግም ይላል እና ድንቁርና በተጋቦ ወደኛ እንዳይመጣ ፈራን። ይሄን ማጽዳት አለባችሁ። ማኒፌስቶ at least ኖሮት ክፋቱን እንደዚህ የምንነቅሰው ይሻላል። መጨረሻ ላይ ራጂ ምጸት ያልከው ከአንተ ጋር በደንብ በአማርኛ lesson ኣችን ጊዜ እንገናኛለን። በስላቅ የሚነገሩ ነገሮች የማሽሟጠጥ አይነት ንግግሮች እንጸት ይባላሉ። አመሰግናለሁ። እኔ ይብቃኝ። ነገ ጠዋት ተነስቼ ፈረንጅ አግዳለሁኝ። Thank you ቴዲ ይባላል።
እኔ አንድ ነገር ግራ የሚገባኝ ሰው ለምንድን ነው በክብር ካስገባሁት በኋላ በራሱ ችግር ወርዶ ለማማት የሚቸኩለው ለምንድን ነው? ሃይማኖት የምትባል ሰውዬ እስኪ በ comment ጠይቁልኝ። ምን ባረጋቸው እንደሚሻል አላውቅም። የሀሜት ሱስነት ስላለባቸው በቃ ያለ ሀሜት አይሆንላቸውም። እና ምን አድርገኝ ነው የሚለው፣ ሀቅን ማፈን አትችልም ይለኛል። መፈክር ያሰማል። ምን አድርግ ነው የምትለኝ? እኔ ነኝ ያወረድኩ። እንዴት በሆነ እኮ ግራ ነው የገባኝ። ሲገቡ መከራ፣ ሲወጡ መከራ። እሺ ራጅ ወደ አንተ ልምጣ። መጀመሪያ ከዛ በፊት ያወረደን ምንድን ነው ብላችሁ ጠይቁ እስኪ። እሺ ራጅ ወደ አንተ ልምጣ።
I think አንዳንድ ሰዎች የማይመጥናቸው ቦታ ስታመጣ ብዥ ይልባቸዋል መሰለኝ። ለዛ ይመስለኛል። እኔም comment ኡን እያየው ነበር። ምናልባት እኔ አማርኛን በደንብ አውቃለሁ ባልልም ግን አማርኛው ነው ወይ ያልገባችሁ ካለን ወንድማችን እኩል ብቆም ምናልባት እሱ አረብኛ ተናጋሪ እኔ አማርኛ ተናጋሪ ልመስል እችላለሁ። ቅድም የሆነ ከታች የተወረወረ ስለነበረ ኮልሚ ማሜ ምናልባት ፊንፊኔ መሀል ከተማ ብንቆምና ማን አማርኛን ይችላል ወይ አንተ ወይ እኔ ብባል በሌላ ቋንቋ ሰው ላይ ያናግርህ ይችላል። ምጸት የምትለዋን ስለጠየቅኩ እሱን አማርኛ አያውቁምና ብሎ ስለ ማኒፌስቶ ስላነሳ በተለይ ህወሓትና ኦነግ ላይ የወረወራቸው እንትኖች፣ እኔ ደግሞ ከትንሹ ወደ ትልቅ ልሂድ። አያና ከትልቁ ነው የተነሳው። ታሜ ያነሳው ላይ መጨረሻ ላይ እመጣለሁ። ወንድሜ ቅድም በመሀል ሀሳብ ያነሳው እንትን ማድረግ ስላልፈለግኩ ነው። በዳቦ ስም እየጠራ ማኒፌስቶ ጋር ከመድረስ በትንሿ ነገር መከባበራችን የማይባት ትንሽ ነገር፣ በትንሽ ያመሰገነ በትልቁ ይላል አይደል ቃሉ። በዳቦ ስም እየጠራ ደብረ ዘይት አዳማ ላይ አማርኛ ፍርድ ቤት ከሄድኩ እያለ ያነሳ ነበር ወንድሜና እኔ ቀን ቀን ዘንዶ ያየ ማታ መጫኛ ይሸሻል እንደሚባለው ማኒፌስቶ ከዚሁ ምን እንደሆነ ይረዳዋለሁ ሳላነበው ሙሉ በሙሉ ማለት ነው። በዳቦ ስም እየጠራ ምናልባት እንዳውም ኦሮሚያ ክልል አካባቢ በአማርኛ የሚሰጡ ትምህርት ቤቶች ቁጥራቸውና አማራ ክልል ግን በአገውኛና በቅማንት የሚሰጥ ትምህርት ቤት አወዳድረህ ብታየው እንዳውም ኦሮሚያ ክልል non ኦሮሞ ለሆኑት ብዙ መብት የተሰጠበት ክልል ነው። የኢትዮጵያ ተምሳሌትም ኦሮሚያ ናት። ከዚህም በፊት ተናግሬያለሁ። እና እኚህ ያንን respect ያላረክልኝ፣ እንደዚህ አትጥራኝ ብዬ የምጠይቀው respect ያላረክልኝ ታግለህ ስልጣን ስትይዝ ምን ታደርገኛለህ የሚለውን ከአሁኑ መገመት እችላለሁ ማለት ነው። እና እንደዛ የምታነሱ ከሆነ ብዛ ብታስቀምጥ። ወንድሜም ተመልሶ መጥቷል። ቁጥር ላይ አባዱላን ነበር አደለ? ፓርላማ ላይ አባዱላ maths ሆነች እያልን የምናወራው I don't know፣ 70 ሚሊዮን የአማራ ህዝብ፣ 98% የፋኖ ደጋፊ እየተባለ የሚነሳው ቁጥርም ትንሽ ቢሰቀጥጠን normal ወደሆነ ቁጥር ብዬ ብናወጣው። አልቃሽ የሚል ከቴዲም የተወረወረ አለ። ቅድምም ደግሞ ቁጭ ብሎ ኦሮሞ በገንፎ አስመስለው፣ ገንፎ ባህላዊ ምግባችን ነው፣ proud ግን ያን ማህበረሰብ እንደዛ ለመንካት ፈልገህ ካነሳኸው ተሳስተሃል። ከገንፎ በላይ ለነገሩ በዛች ስርዓተ መንግስት ውስጥ ስልጣን የነበራቸው ኃይሎች ኦሮሞን እንደ ህዝብ ሳይሆን ኦሮሞ ያለውን ነው የሚፈልጉት። የጅማን ህዝብ አይፈልጉትም፣ የጅማ ቡና ነው የሚባለው። ወለጋ ህዝቡን አይፈልጉትም፣ የወለጋ ወርቅ ነው የሚባለው። የሐረርን ህዝቡን አይፈልጉትም፣ የሐረር ሰንጋ ነው የሚባለው። ባለን ነገር ስለምጠራ ገንፎ ብትል ችግር የለውም። ግን ከሱ የተሻለ ደግሞ ሌላ የምንታወቅበት culture ስላለ disregard ለማድረግ ካነሳህ ብዬ ነው። እሱም እዛ ጋር ስህተት መሆኑን ብትወስድ ማኒፌስቶ misunderstood የሆነ ይመስለኛል። ማታገያ መንገዶች የራስህ cause ሊኖርህ ይችላል። ትግል ስናደርግ እኮ ብቻህን የምትሮጠው 42 ኪሎ ሜትር አይደለም። ትግል ዱላ ቅብብሎሽ ነው። ከሌሎች ጋር stakeholder የምትሆንበት፣ የራስን የህዝብን መብት ስታስከብር ደግሞ አብረህ ከህዝብ ጋር እንደምትሆን ማወቅ አለበት። ያ ህዝብ ደግሞ ሊታገልህም አብሮ ሊታገልልህም አንተ ያዝከው መታወቅ መቻል አለበት። የት ነው መነሻ፣ የት ነው መድረሻ? ፌዴራሊዝምንም የኢትዮጵያን ህገ መንግስትንም በህወሓት ቁምጣ አትስፈሩ። ህወሓት የራሱ ማኒፌስቶ ነበረው። አንብቡ። የህወሓት መስራቾች የጻፉት ብዙ መጽሐፎች አሉ። ህወሓት 1967 ሲመሰረት መጥቶም ወደ ፊንፊኔ ከገባ በኋላ የያዛቸው የትግል አቅጣጫዎች የተለያዩ ናቸው። So በዛች ቁምጣ ብቻ ማለቱ ጥሩ አይመስለኝም። ወደ ትልቁ ነገር ልምጣና ይሄ multinationalism እና multiculturalism የካናዳው ቅድም አያና እንዳለው አድጎ በ level ነው የመጣው። እኔ ብሔርተኝነት ችግር የለውም። ችግራችን ለብሔርተኝነት የምንሰጠው ፍቺና ብሔርተኝነትን የምናራምድበት ሂደት ነው ችግሩ። ኢትዮጵያ multinational federalism ን apply ብናደርግ ችግር አለው ብዬ አላስብም። እንደ ናይጄሪያ መኖር እንችላለን። ችግራችን ፌዴራሊዝም ሲነሳ ህወሓት የጠፈጠፈችው ዳቦ ብቻ ነው የሚታየን። እሱ true federalism አይደለም። እነ ቴዲም ሌሎቹም ደግሞ ኢትዮጵያን በብሔር ፖለቲካ እኔ ተናግሬያለሁ። ኦነግ ለምሳሌ በኦሮሚያ ክልል ውስጥ ኦሮሞና የኦሮሚያ ዜጎች እኩል መብት አላቸው ይላል። በትውልድ ኦሮሞ ከሆንክ ወይ ደግሞ ኦሮሚያ ውስጥ ከተወለድክ by default አንተ ኦሮሞ ነህ። ኦሮሞ ባለው እሴትና culture ኦሮሞ ከሆንክም ኦሮሞ ነህ። በኦሮሚያ ክልል የምትኖር ግን ከሆነ የኦሮሚያ ዜጋ ነህ። እንደ ዜጋ መብት አለክ ማለት ነው። እንደ ቡድን እንደ ኦሮሞ ሆኖ የሚያገኘውና እንደ ዜጋ የኦሮሚያ ክልል ውስጥ ኖረ የምታገኘው the same ነው ማለት ነው። እኔ ካናዳ ውስጥ የምኖረው እኔ ኦሮሞ ነኝ፣ ግን እንደ ካናዳዊ ዜጋ ካናዳ ውስጥ ተወልዶ እንዳደገው እኩል መብት አለኝ። ለእሱ ህግ ለእኔ ህግ የሚል የለም የተለየ፣ same thing ነው። ችግራችን stereotype ኣችንን ማውጣት መቻል አለብን። ግን እሱ በጣም ወሳኝ የሆነ multinationalism ን እንዴት አድርገን ወደ multiculturalism እንወስዳለን። አንተ ኢትዮጵያ ብለህ የምትጠራው ቅድም ለእኔ ገንፎ ሰጥተህ ለራስህ ሌላ የምትወስደውን ነው አደለ? እኔ ግን ያቺ ኢትዮጵያ የምትለዋ ላይ እኮ ምን የሚያስማማን ሀሳብ የለንም።
የሚያስማማን ሀገር ቢኖረን እኮ nationalism ኡን ወደ culture ኣችን አድርገን መውሰድ እንችላለን። አንተ ዶሮ ወጥ የምታደርግ፣ ጥበብ የምትለብስ፣ ኢትዮጵያን የምትፈልግ ከሆነ እኔ ደግሞ ገንፎን ባህላዊ ምግብ የምታደርግ፣ የአባገዳን ቦኩ ተምሳሌት የምታደርግ፣ ቡናን እንደንትን የምታይ ኢትዮጵያ ነው ማየት የምፈልገው። የጋምቤላው ልጅ ፊንፊኔ ላይ መጥቶ ዲፕሎማቶች እኩል እኔም ኢትዮጵያዊ ነኝ እንድል የሚያስብል ሂደት ነው የምፈልገው። አንተ ግን እሱን አትፈልገው። ስለዚህ ወደዛ ለመድረስ እኮ ስለ ኢትዮጵያ አገራዊ የሆነ ነገርን ለማምጣት መጀመሪያ multinationalism የራሳችን የብሔርተኝነት መልስ ካመጣን በኋላ አገር እንመሰርታለን ወይንስ ደግሞ ጥሩ ጎረቤት እንሆናለን የሚለው next stage ነው። ያ level ላይ ለመድረስ ግን century ይወስዳል። ያን እሱ ላይ መስራቱ ጥሩ ይመስለኛል። ምናልባት እኔ ጋር በጣም late ስለሆነ ጠዋትም ስራ ስለምገባ disregard አድርገህ ሄድክ እንዳትለኝ ቴዲ፣ ለዛሬው በዚሁ አሰናብተኝ። Thank you.
Thank you ራጄ፣ ከልብ ከልብ አመሰግናለሁ። እንደ ሁልጊዜው። ሃይማኖት ሰላም ነህ ወንድሜ? ይሰማል ሃይማኖት?
Hello ቴዲ፣ ሰላም።
ምንድነው comment ላይ የምትርመሰመሰው? Stage ላይ ገብተህ የወጣ ሰውዬ ምንድነው የምትፎክረው comment ላይ?
By the way ቴዲ፣ እንግዲህ ወይ አንተ moderator ሲያስወርድ እኔም live host ስለማደርግ አይቼዋለሁ። By live creator ነው የወረድከው፣ disconnected የሆንከው ነው የሚለኝ። Maybe አንተ ካልሆነ ምንም ችግር የለውም። Maybe እኔ apologize መጠየቅ እችላለሁ። እዛ በተረፈ
እንደዚህ አይነት ነገር ውስጥ አትግቡ please። እኔ እኮ ሳስገባችሁ ትላልቅ ሰዎች ናቸው ብዬ ነው። ሳስወርድ አውርጄሃለሁ መልሼ አስገባሃለሁ ብዬ እነግርሃለሁ። ምንም የምደባበቀው ነገር የለኝም።
Okay፣ ለወደፊቱ እንደዛ ከሆነ ወይ ራሴን አርማለሁ። ምንም ችግር የለውም።
እንደዛ ነው። Please፣ እኔ እንደዛ እናድርግ። እንዲህ ወርዳችሁ እኔ ስለምናደድ ነው። በቃ ሌላ ነገር የለኝም ከእናንተ ጋር እኮ ሌላ እንትን።
Yeah፣ አይ እኔ ስለ multicultural federalism አውርቼ ስለነበር maybe ከዛም ጋር
ኧረ እኔ ምን የፈለግከውን as long as ጨዋውን እንጂ እኔ I don't care። እኔ መሬት ላይ ያለውን ፖለቲካ ነው የምተነትነው። ከኔ ጋር የምትስማማው የምትቃረነውም ነገር የለም። ከኔ ጋር የምትጣላው ሰው ተሳዳቢ ሰው
እንደዛ ካልሆነ ካላስወረደኝ sorry ብያለሁ ቴዲ።
No፣ የማንም ሀሳብ እኔ የማናችሁም ሀሳብ የምደግፈውም የለኝም የምቃረነውም የለኝም። እንደዛ ቢሆንም አንዳንዳችሁ ተከራካሪ ይሆናሉ እኮ አይደለም እንዴ? I don't care። እኔ በጣም ትኩረት የምሰጠው ለጨዋነት ነው። ያ ካልሆነ በስተቀር ከኔ ጋር የምትቃረንበት ምንም ነገር የለም። የፈለግከውን ideology ማራመድ ትችላለህ። So please እንደዛ ይሁን እና በዛ ወደ እናውራ ብዬ ነው። I think የብልጽግና ልጆች የላኩ አሉ ለእንትን እነሱ መግባት አለባቸው። እዚህ ጋ ጃል ሙላት አለ። ሙላትን ብዬ አንተነህ ብልጽግናን አስገባው ይመሰለኝ። እሺ ሀብትሽ ወደ አንተ ልምጣ። Mute ነህ፣ mute ነህ።
አመሰግናለሁ ቴዲ። እኔ አንተ ቅድም ከሰጠው አስተያየት ጋራ Ethiopianist የሆናችሁ እነዚህ ብሔር ፌዴራሊዝም የሚያራምዱትን አትናገሩ የሚለው እኔ በጣም ነው የገረመኝ። አንተም ራስህን ይህንን መግዛት በኢትዮጵያ ውስጥ የብሔር ፌዴራሊዝም የሚያራምዱ Ethiopianist ኡን መስደብ ብቻ ሳይሆን ገለው፣ አፈናቅለው፣ አርደው ፖለቲካ ሰርተው አይተናል እና ብንናገራቸውም ተመጣጣኝ ነው። እውነት ለመናገር እንደውም ተመጣጣኝ አይደለም። እና አንተ ስለተናገራችኋቸው ነው ብሔርተኛ የሆኑት የሚለው እሱ excuse ነው።
No፣ እንደዛ ማለት ሳይሆን pause አድርጌ ወደ ደቂቃ ነው። ሁላችንም በጋራ ልናወግዘው የሚገባን in fact አንድ stage ላይ እንኳን መቀመጥ የማይገቡ ሰዎች አሉ። የአንድ ሀገር ዜጎች ነን። ኦሮሞ እንደ ህዝብ ሲሰደብ፣ አማራ እንደ ህዝብ ሲሰደብ ኢትዮጵያ ይሄን ያደርጋል። እነዚህ የፊታቸው structure እኮ አንዳንዶች እኮ ያስታውቃሉ ከኛ ወገን እንዳልሆኑ። ከነዚህ ጋር ተቀምጠህ ፖለቲካ ሰርተህ ሌላውን ደግሞ ይሄ አስተሳሰብ ትክክል አይደለም አቁም ልትሉ አይገባም። አማራ ብትሆንም ባትሆንም ትግራዋይ እንደ ህዝብ ሲሰደብ ማስቆም አለብን ነው እያልኩ ያሉት። ገባህ አይደለም? ለምሳሌ ኦሮሞ መጠራት የማይፈልግበት ስም አለ። ይሄንን ደጋግመህ ስለጠራ ብሔርተኝነት አይተውም። ያን ያልኩት ህዝብ እንደ ህዝብ የሚሳደቡ አእምሯቸው የጎደሉ ሰዎች ጋር ከነዚህ ጋር ቁጭ ብላችሁ ፖለቲካ አትስሩ ነው እያልኩ ያሉት። በእርግጥ መሀላችን ሰርገው የገቡ አሉ ከኛ ወገን ያልሆኑ እና ያን ለማለት ነው እንጂ የእነሱን ሀሳብ ገዝቼ አይደለም ስለሰደብናቸው።
ምናልባት ቴዲ በጣም ይቅርታ፣ ከይቅርታ ጋር አዲስ ታይምስ moderator ማለቱን አላወቅኩም። Maybe እሱ ነው ማለት ነው ሊያስወርድ የሚችለው የኔ enemy። Thank you.
No፣ አንድ ነገር ልንገራችሁ። Moderator እዚህ ውስጥ ሁላችሁም ምክንያት እንዳታቀርቡ ብሔር ብሔረሰቦች አላችሁ። አንዳቸውም ያለኔ ፍቃድ ሰው አውርደው አያውቁም። ማቃቸው ናቸው። እንዲህ ያለ ነገር ይሄ childish ትንሽ እንትን ነገር እንደዚህ አይነት ነገር እኔ በታሪኬ ሰምቼ አላውቅም።
ኔትወርክ ያስወርዳል፣ ትመጣለህ። የኢትዮጵያን ፖለቲካ ነው የምንተነትነው። ስለዚህ ሌላ ቦታ ላይ በሰማችሁት በዛ ስሜታችሁ አትምጡ። እኔ ቤት እንደዚህ አይነት ነገር የለም። ማንም ሊያወርደ አይችልም። ያወረደ በኔትወርክ ነው የሚሆነው። ያው ተመልሰህ መጣህ አይደል እንዴ? Please እንለፈው። ይሄ ጥቃቅንና አነስተኛ ነገር እንትን አንበለው። እሺ ሀብትሽ 8 ደቂቃ አለው ወንድሜ። Mute ነህ፣ mute ነህ።
ጋር እኔ የማስወርድበት ምንም ምክንያት የለኝም። ቴዲ ነው ባለቤቱ፣ ቴዲ ነው የሚያስወርደው የሚያስገባው። እሱም purposely እንዳላስወረደ እየነገረ ነው። እና በጣም unethical ነው። አንድ ሰው ወርዶ የተወያየበትን ቤት ደግሞ እንደገና ተቃውሞ ሰልፍ ምናምን ስድብድብ ምናምን ሲገባ ይደብራል። እና ሌላ ጊዜ ቴዲ መልሰኝ ብለህ በጨዋ ደንብ ጠይቅ፣ አይቶ ይመልሳል። እንደዛ እልሃለሁ። ከዛ በተረፈ ግን እኔ ቴዲ አንተ ያልከውን እስማማለሁ። ብሔር መስደብ በጣም እኔ በጽኑ ማወግዘው ነው፣ የምጨቃጨቅበት ነው። ታያለህ ማንነትን ግን ኦሮሞ ሆኖ ነው የኦሮሞ ብሔርተኛ ሆኖ ነው አማራ ነው ይሰድበው፣ የአማራ ብሔርተኛ ሆኖ ነው nationalist ነን የሚሉ ናቸው እርስ በርስ የሚሰዳደቡት እንጂ Ethiopianist አይደለም የሚሰድባቸው። ይሄ ነገር መስተካከል አለው። Ethiopianist ሁሉም ኦሮሞም የኢትዮጵያ ባለቤት ነው፣ አማራም የኢትዮጵያ ባለቤት ነው ብሎ የሚያከብር ነው በብዛት። ተሳዳቢ የለም እያልኩ አይደለም። ስድቡና ጭቅጭቁ ያለው እነዚህ ሰዎች ጋር ነው። ግድያውም መፈናቀሉም ሁሉም ነገር ጥፋት በብሔርተኛ ውስጥ ነው ያለው በብዛት። የኢትዮጵያ የፖለቲካ ስብራት ብሔርተኛ ነን የሚሉ ሰዎች ናቸው ያመጡት እንጂ Ethiopianist ኡ አላመጣውም። Honestly እንነጋገር ከተባለ ከዛ ወንድማችን ወጥተዋልና አያናና ወንድሜ ማን ነው አሁን የወጣ ወንድማችን ስሙን ለጊዜው ይቅርታ ረሳ፣ ስሙን አስታውሰኝ።
ራጁ ጉደታ ይባላል።
Okay፣ ራጁ እና አሁን ራጁ multi nationalism ይሻላል፣ ምን identity multi nationalism ነው የምንከተለው ብለዋል። ብሔሮች ማለቱ ነው። ሀገር ናቸው። ብሔር by the way በኢትዮጵያ ቋንቋ ብሔር ማለት ሀገር ማለት ነው። እሱ እያለ እንዳለ እየነገረን ምንድን ነው የኦሮሚያ ዜጎች ይላል። ኦሮሚያ ውስጥ የሚኖሩ ኢትዮጵያውያኖች የኢትዮጵያ ዜጎች እንጂ የኦሮሚያ ዜጎች ሊሆኑ አይችሉም። አማራ ክልል የሚኖር ሌላ አገውና ቅማንት ሀገሩ ነው። እዛ አማራ ክልል ሀገሩ ነው። በቃ ሌላ ሊሆን ዜጋ ሊሆን አይችልም። የአማራ ዜጋ ሊሆን አይችልም። ዜግነት በኢትዮጵያዊነት ብቻ ነው ያለው እንጂ በብሔር ዜግነት ሊኖር አይችልም። ከዚህ አስተሳሰብ ነው ይመጣው። ራሱን ሀገር አድርጎ አንድ ብሔር ራሱን ሀገር አድርጎ ከማሰብ የሚመነጭ የደከመ አስተሳሰብ ነው። By the way አብሮነትን የሚያፈርስ ነው። ሁሉንም ነገር የኔ ነው የሚል ነው። አሁን እኛ በእኩልነት ነው የምናምነው። እኩልነት የሚያምን የኦሮሞ ብሔርተኛ አዲስ አበባ ለምን የኔ ነች ይላል። እኩልነት የሚያምን ጽንፈኛ የአማራ ብሔርተኛ አዲስ አበባ የኔ ነች ለምን ይላል? ለምንድን ነው አዲስ አበባ የሁላችንም አትሆን? ገብቷል። ለምንድን ነው ኢትዮጵያው የሁላችንም ሆና የማትኖረው? ሰርተን ወጥተን ገብተን የሀገር ባለቤት ሆነን የማንኖርበት ለምንድን ነው ነው ጥያቄው ይሄ ነው። አይ እኛ inclusive ነን፣ እኛ በልዩነት እናምናለን ይልህና ይሄ መሬት የኔ ነው ይልሃል። እዚህ መሬት ላይ ሀብት ማፍራት የምችለው በእኔ ፍቃድ ነው ይልሃል። የሀገር ባለቤትነትን ይክዳል፣ ይነፍግሃል። ደግሞ ይመጣና እዚህ ጋር ይደሰኩራል ማለት ነው። ስለዚህ ትክክል አይደለም። አሁን ያለው multinationalism የዜጎችን መብት የገፈፈ፣ ኢትዮጵያዊነትን ያፈረሰ፣ ዘረኝነትን ያስፋፋ፣ civil war የቀሰቀሰ፣ ሚሊዮኖችን የፈጀ፣ በሚሊዮኖች ማንነታቸው ተመርጦ ቤታቸው ተንኳኩቶ genocide የፈጸመ፣ አማሮችን በብዛት ያፈናቀለ የዘረኛ ስርዓት ነው። አማራ ሆኖ ይህን ስርዓት አስቀጥላለሁ የሚል አለ ደግሞ ይኸው እዚህ እንደምትሰሙ ይሄንን ስርዓት አስቀጥለዋለሁ፣ እኔ የምከተለው የአማራ nationalism ነው፣ ethnic nationalism ነው ይላል። ምንድን ነው የምታመጣው? የአማራ ethnic nationalism፣ ethno nationalism ውጤቱን አይተኸዋል። የተለየ ውጤት እንዴት ትጠብቃለህ? አንተ ስትይዘው ይኸውልህ ቴዲዬ እሳት አቀጣጥለህ መንደሩን አቃጥለህ እኔ የያዝኩት እሳት ግን መንደር አያቃጥልም እያልከኝ you know what I mean? የተለኮሰው እሳት already መንደር አቃጥሎ አይተሃል። እሳቱን ግን እኔ ከለኮስኩት መንደሩ አይቃጠልም የሚል ተረት ተረት ይዞልኝ ይመጣል። የአማራ ብሔርተኛ ነኝ የሚለው ማለት ነው። መንደሩ ተቃጥሎ አይተናል። ሀገሩ ነዶ አይተናል። በዚህ የዘረኛ ፖለቲካ እና ይሄ እንዲቆም ማድረግ አለብን። አንድ የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት ያወጣው ማኒፌስቶ Amend ማድረግ ይቻላል። ቴዲ፣ የኢትዮጵያ constitution አይደለም፣ ሀሳብ ነው ያመነጭ፣ የድርጅቱ መተዳደሪያ ነው። You know what I mean? ድርጅቱ የፈለገውን ሊይዝ ይችላል። ድርጅቱ ግን በጽኑ ምን ያምናል መሰለህ? ኢትዮጵያ ውስጥ የ political ሽግግር መደረግ አለበት፣ የሽግግር መንግስት መደረግ አለበት። ሁሉም ኢትዮጵያኖች ሀሳባቸው አዋጥተው ሀገረ መንግስት መገንባት አለባቸው ብሎ ያምናል። ገብቶሃል አባባሌ? በዲሞክራሲ ያምናል። ዋናው point ኡ እሱ ነው እንጂ አንድ የ political party ወይም armed struggle የሚያደርግ፣ የነፃነት ትግል የሚያደርግ የአማራ ፋኖ ድርጅት constitution ምንድነው ማኒፌስቶ ለራሱ መተዳደሪያ ነው። ወደፊት ሀገር ከሆነ ከዚህም የተሻለ ነገር ይዞ ሊመጣ ይችላል። ገብቶሃል አባባል? እንደ ድርጅት ግን ለመቆም የራሱ የሚታገልላቸው ዓላማዎች፣ የሚተዳደርበት አስተሳሰብ ያንን ነው የጻፈው። ስለዚህ ያ በምንድነው ለራሱ ነው የሚሆነው። ሌሎች አይተው ይሄ ትክክል አይደለም ብለው መገምገም ይችላሉ። ይሄ ይቀረዋል ብለው ማለት ይችላሉ። ያ ማለት የኢትዮጵያ constitution ነው ማለት አይደለም። ሙሉም ነው ማለት አይቻልም። ገብቷል አባባሌ? ግን የራሱ መነሻ የሆነው ከሞላ ጎደል ግን ስታየው እኩልነትን የሚያቀነቅን፣ የዜጎችን መብት የሚያከብር፣ ኢትዮጵያን ሊያሻግር የሚችል ሀሳብ ያለው ነው። እዚህ ላይ ነው focus ማድረግ ያለብን፣ ሌላው አይደለም። ከዛ በተረፈ ጫካ ውስጥ ሆኖ የጻፈው ምናምን ይለኛል። ያንተ ወንድም ነገ እኔ ደግፈዋለሁ የምትለው ጫካ ውስጥ ሆኖ ጽፎ ሲያመጣ ደግሞ ይሄ ትክክል ነው ትለኛል። ከራስ ጋር ነው። ይኸውልህ፣ ሌሎች ወንድሞች ከአንተ ሀሳብ ስለተለዩ ብቻ dehumanize ለማድረግ ለማናናቅ ስትሄድ ራስን እየናክ ነው። ይሄ ከታች ያለው ወንድሜ ምንም በቃ የሚናገረው በስድብ በማንቋሸሽ ነው። እና እኔ አንዳንዴ ስርዓት ብንማር ጥሩ ነው። ሁሉም ጫካ የገቡት ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ሊታገሉ ነው። ስለዚህ ጫካ ሆኖ ነው የሚጽፈው። ቢሮማ ቁጭ ብሎ መጻፍ አልቻለም። ለዛ እኮ ነው armed struggle ያስፈለገው እኮ፣ ጫካ ሆኖ ለህዝብ ነፃነት እየታገለ ነው ያለው። ዘመነም ጫካ ነው፣ እስክንድርም ጫካ ነው፣ ሁሉም ጫካ ናቸው። ፋኖ ጫካ ነው እና ጫካ ሆነ ጽፈ ይላል። ዘመነ ጫካ ውስጥ ሆኖ መግለጫ ሲያወጣ የመጽሐፍ ቅዱስ አድርጎ ያቀርብልኛል። እስክንድር ደግሞ ጫካ ውስጥ ሆኖ መልእክት ሲያስተላልፍ ጫካውን የጻፈው ይላል። ይሄ double standard ነው፣ አይረባም። ሀሳቡም አይረባም። ከዚህ የተሻለ ነገር እንጠብቃለን ካደገ ሰው፣ እድሜ ካስተማረው ሰው ላለው እንደዛ ላለው። እና ወንድሜ አያና ግን የኛ ምንድን ነው የኛ ብሔርተኝነት ማኒፌስቶ አለው፣ የተሻለ ነገር አለው ምናምን ብሎ አውርቷል። እንደው ባይኖርም ሀሳቡ እና ሌሎቹ ድንቁርና ሊያጋቡብን ነው አይነት ነገር insult ነው። አያና ወንድሜ ብትወርድም ይሄ ተገቢ አይደለም። ድንቁርና በብሔረሰብ አይደለም ያለው። አማራ እንደ አማራ የአማራ ታጋይ ደንቆሮ አይደለም። ደንቆሮ የሆነ ጥቂት ሰው ሊኖር ይችላል። አስተሳሰብ የሆነ ኦሮሞ ሆኖ የደነቆረ ብዙ ይኖራል። ስለዚህ ድንቁርናን ለአንድ አካባቢ ለማህበረሰብ መስጠት ነውር ነው፣ ቢስተካከል እላለሁ። ከዛ በተረፈ የኦሮሞ nationalism ወሎን፣ አሁን ያለውን ወሎን አጽመ ርስት ምናምን ተደነቅ። የኦሮሞ ምንድን ነው ኦነግ እኮ ወሎን ካርታ ውስጥ ከቶ የሚታገል ድርጅት እኮ፣ አዲስ አበባን፣ ወሎን፣ የአማራ ክልል እስከ ጎጃም ድረስ አስገብቶ እኮ የሚታገል ድርጅት እኮ። ራስህን ራሱ አይን ውስጥ ያለውን ጉድፍ ሳታወጣ ሌሎች ላይ ሌሎቹን ለመንቀፍና ለማጣጣል ስትሄድ በጣም ነውር ነው የሚሆነው። አያና ወንድሜ፣ ሌላ ጊዜ fair የሆነ argument ብታደርግ ጥሩ ነው ብዬ እመክራለሁ። አመሰግናለሁ።
ስለ እውነት ለመናገር ማኒፌስቶን የተጻፈውን እዚህ ጋር እያየሁት ነው። አሁን የዚህ የእስክንድር ነጋ ደጋፊዎች እስክንድርና ጓደኞቹ እናንተን ይዟችሁ የሚሄዱት በዚህ መንገድ ነው ማለት ነው። በሌላ አባባል እናንተም እኮ ታጋዮች መሪዎቻችሁ ወዴት ይዟችሁ እንደሚሄዱ መጠየቅ አለባችሁ እኮ። የሆነ የምታነቡት ነገር ያስፈልጋል ብዬ አስባለሁ። ወዴት ነው የሚወስድ? በጨበጣ ነው የሚወስድ ወይስ ወዴት ነው የሚወስድ? የሚከለስ የሚታረም ነገር revise የሚደረግ ነገር ነው ሁሉም ነገር እንደጻፉት። ስለዚህ መኖሩ አንድ ነገር ነው። At least ተከታዮቻቸው ነገ ይመጡና የሚነበብ ነገር ስጡን ቢሏችሁ፣ okay ፓርቲያችሁን join ማድረግ እንፈልጋለን ቢሏችሁ ምንድን ነው የምትሰጧቸው? ያስፈልጋል አይደል እንዴ? ወዴት ነው የምትወስዷቸው? ጀማውን ወዴት ነው የምትወስደው? ይህን ህዝቡ ቢጠይቅ ምንድን ነው የምታደርገው? ጠዋት ሌላ፣ ከሰዓት ሌላ፣ እንደገና የሆነ ነገር ትንሽ ደግሞ ጥግብ ስትል ደግሞ ማታ ደግሞ ሌላ እየከለስክ እየጨመርክ edit እያደረክ በዚህ ነው የምትሄደው።
የሆነ ተጽፎ የተቀመጠ ነገር ያስፈልጋል፣ document የሆነ ነገር። እና ይሄ መኖሩ አንድ ነገር ነው፣ አንድ ነገር ነው። በተረፈ ይሄ መታየት ያለበት አፋድ የአማራ ህዝባዊ ፋኖ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት የነሱ ማኒፌስቶ ነው። ካነበብክ በኋላ ከሀ እስከ ፐ okay, are you ready? Join ታደርጋችኋለህ? Are you in or not? ትቀላቀላለህ ወይስ አትቀላቀልም ነው። አለቀ። አይ አይደለም እንዴ? አይ ማትቀላቀል ከሆነ ደግሞ ወደ ሌላ ደግሞ ትሄዳለህ፣ ወይ ወደ የምትሄድበት ትሄዳለህ፣ ወይ ወደ TPLF ትሄዳለህ፣ ወይ ወደ ኦነግ ትገባለህ። እንደዛ ነው እኮ፣ ሌላ ነገር እኮ የለውም። ይሄ ነው። Okay፣ በዛ ቢታይ ለማለት ያለው። ከታሜ በኋላ ወደ መሐመድ ልምጣ መሰለኝ።
ቴዲ፣ እኔ ልውረድ፣ ሞጊልዳ ይግባ። Ready አይደለሁም ብዙም።
ታስቀድመኛለህ።
ችግር የለውም፣ ተቀላቀሉ፣ እናንተ ተነጋገሩ።
Drive ላደርግ ስለሆነ ከዛ በፊት
Okay፣ ግባ።
Okay።
ግን በኋላ ይቀጥላል።
አክብሮት አለኝ ስላስቀደምከኝ። ምናልባት የመጀመሪያው የአጀንዳው የመጀመሪያው የህፃን ሲምቦ በግፍ መገደል ነው። ይሄ እንግዲህ ሁላችንም የምናወግዘው። አይሰማም?
ድምፅ የሚረብሽ ነገር አለው። አስተካክሎ እስኪ።
አሁንስ?
አሁን ጥሩ፣ perfect perfect።
እሺ፣ በመጀመሪያ እንግዲህ ያው ሁላችንም ሰሞኑን የሰማነው አንድ አስደንጋጭና actually የተለማመድነው ነገር ነው። እንዳውም በጣም ተቀዛቅዞ ነው ያየሁት። Unlike previously ከነበሩት ተመሳሳይ ድርጊቶች አንጻር ሰዎች ቦታም ሳይሰጡት የድርጊቱን ፈጻሚዎችም በአግባቡ ሳይኮንኑና ሳያወግዙ የቀረበት ሁኔታ ነው የታዘብኩት እኔ። ከዛ ባሻገር እንግዲህ ያንን እንደ ማንኛችንም የሆነ ቦታ የሆነ ቦታ በሚለው principle ሳይሆን ህፃናቶችና የሴቶችና የህፃናቶች መብትን በተመለከተ ሁላችንም የምንታገለው ጉዳይ ስለሆነ ያለ አግባብ በዚህ ልክ በግፍ የተገደለችውን ህፃንና ቤተሰቦቿን በተመለከተ ፍትህ የሚያሻ ጉዳይ ነው። እሱን ሁላችንም የምንሰራበት ነገር መሆን አለበት ብዬ አምናለሁ። ከዛ ውጪ እኔ አሁን አንድ ምስጋናም የማቀርበው ነገር የአማራ ፋኖ ህዝባዊ ድርጅት ወይም አፍሃድ የሚባለው እኔ ሊመሰገን ይገባል ብዬ ነው የማስበው። ለምንድን ያን ያልክ ከተባለ እስከዛሬ በምንድን ነው በመላምትና በ conspiracy ነበረ በተለይ ከእስክንድር ጋር ተያይዞ ያሉትን ነገሮች የሚወራ የነበረው መላምት ይሆናል በይመስለኛል። ከጥላቻም ከነቀፌታም ከድጋፍም ጋር ተያይዞ ያሉ ነገሮች ናቸው። ይሄንን ማኒፌስቶ በተመለከተ ማኒፌስቶ አንዳንድ ሰዎች ማኒፌስቶ የሚለውን ነገር ራሱ linguistically understand ያደረጉት አይመስለኝም። የአማራ ትግል ታጋይ ነን ነው የሚሉት ሰዎቹ። Coherent የሆነ ሀሳብ ሲናገሩ አልሰማም እዚሁ ቤት። ማኒፌስቶ basically public declaration ነው። አንድ ተቋም ስለሚመራበት principle፣ ስላለው value፣ አታጋይ የሆነው መርሆውን ግልጽ ማድረግ ነው። ይሄን ማኒፌስቶ የወጣበት ምክንያት ምንድን ነው? It is not እኛን praise ለማድረግ ነው ብዬ አላምንም። ሞጊልዳ ይደግምብኛል፣ mute አድርግልኝ። እኛን praise ለማድረግ ነው ብዬ አላምንም። ከሰሞኑ እንግዲህ የ social media ውን በደንብ scan አድርገው ከሆነ ቴዲ፣ ከድርድር ጋር በተያያዘ በእነዚህ ከነእስክንድር ጋር በተያያዘ ብዙ አይነት misleading የሆኑ information ኖች ይወጣሉ። እኔ ባለኝ መረጃ መሰረት ውይይት ተካሂዷል። ውይይቱ የተካሄደበት ምክንያት ቅድም አንተም ስትገልጸው ነበረ፣ እነሱ መጥተው ነው የጠየቁን የሚል ነገር አለ። ሌሎች አካሎች ደግሞ እነሱ ራሳቸው እንወያይ በሚል ጠይቀው ከነዚህ አወያይ ሚና ካላቸው አካላቶች አራት አምስት አካላቶች ጋር ውይይት እንዳደረጉ፣ የውይይቱ ዋናው ዓላማ ምንድን ነው? የራሳቸው የሆነ purpose አላቸው እዛች ሀገር ላይ ማለት ነው። ከዛ ባሻገር የማኒፌስቶ መውጣት basically ቀጣይ ለሚሆን ድርድር፣ አገሪቱ ላይ ለሚከሰቱ ድርድሮች an input ነው ብዬ ነው የማስበው። ምክንያቱም አንዱ ተግዳሮት የሆነባቸው ምንድን ነው? ይሄ የ international organization ምንድን ነው የእናንተ ትግል፣ roadmap ኣችሁ ምንድን ነው? ምንድን ነው አገሪቱን ወዴት መውሰድ ነው የምትፈልጉት የሚለው ጥያቄ በተደጋጋሚ ሲነሳ ስለነበረ አፍሃድ እንደ አፍሃድ ማኒፌስቶውን አቅርቧል። ይሄን ማኒፌስቶ በተመለከተ ግን እኔ ሙሉን አንብቤዋለሁኝ። እንደ አጋጣሚ ጥያቄዎች አሉኝ። በጣም surprisingly ይሄንን ጉዳይ በተመለከተ ጥያቄ ሊያጭርባቸው የሚገቡ አካላቶች አሉ። በተለይ በተለይ ብሔረተኛ የኦሮሞ nationalist ኦች ይሄን ጥያቄ መጠየቃቸው ተገቢ ነው ብዬ አምናለሁ።
የትግራይ nationalist ኦች ይህን ጥያቄ ማንሳታቸው ተገቢ ናቸው ብዬ አላለም። የኦጋዴን ነፃ አውጪ ድርጅት ተመሳሳይ ጥያቄ ሊያነሳ ይችላል። ሌሎችም በብሔር ራሳቸውን በብሔር ቋት ውስጥ አስገብተው የሚታገሉ ኃይሎች፣ አማራ ክልል ውስጥ የሚታገል፣ የአማራ ህልውና አለበት ብሎ የሚያስብ፣ የህልውና አደጋ አለበት ብሎ የሚያስብ የሚደሰኩር ኃይል ይሄንን ማኒፌስቶ ሳያነበው ራሱ መተቸቱ ለህዝብ እንደማያስቡ ግብታዊነት ያለባቸው እቡዮች መሆናቸው ነው እኔ በግልጽ ያየሁት። ምክንያቱም እስክንድር ነጋ የሚታወቀው በብዛት Ethiopianist ተብሎ የሚታሰብ ሰው ነው። ከመጀመሪያው ጀምሮ ሲናገር የነበረው። እዚህ ማኒፌስቶ ላይ ግን ያየሁት purely nationalist ነው የቀረበው። አማራ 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 ነው የሚለው። እንዳውም ሌሎችም ብሔሮች ቅድም አያና እንደጠቀሰው በምዕራፍ 2 ቁጥር 2 ላይ የሀሳብ ፍልሰት ይታይበታል። ብሔር የሚለውን ገልጾ መልሶ ደግሞ ጎሳ የሚል ነገር ስላለ ነው ቶሎ ያችን ሰንጥቆ አያና ያወጣት ጎሳ የምትለዋን ነገር። እኔ የሚመስለኝ either typo error ነው ወይም ደግሞ የሀሳብ ፍልሰት አለ ብዬ ነው የማስበው። ይሄ የመፍቻ የቃላት መፍቻ ያስፈልጋል ብዬ ስለማስብ ማለት ነው። ከዛ ውጭ ግን በአማራ ብሔረተኝነት ስም የሚነግዱ የነበሩ ሰዎች፣ የቁጩ ፖለቲከኛ ነን የሚሉ ሰዎች የእነ እስክንድርን ማኒፌስቶ ለመሞገት ከመሄዳቸው ይልቅ የእነ እስክንድር ማኒፌስቶን ገምግመው ገቢ የሆኑ ሀሳቦችን ጨምረው ተገዳዳሪ የሆነ ሀሳብ ይዘው መምጣት ነበር የነበረባቸው። ይሄ የሚያሳየው ለህዝብ አይደለም። እነዚህ ሆዳደር የሆኑ ብሔረተኞች ናቸው። ለዛም ነው ከነዚህ ጋር አንድ እርምጃ መራመድ የሚያስችል ነገር የለም ብለን የምንናገረው ማለት ነው። አብዛኛዎቹ፣ sorry for saying that፣ ይሄን በመናገሬ በጣም የሚከፋቸው ሰዎች አሉ። የራሳቸው የሆነ point ይኖራቸዋል ብዬ አስባለሁ። ማኒፌስቶ እየተናገረ ያለው ከአማራ ጋር ተያይዞ ነው። እኔ በማኒፌስቶ ሙሉ በሙሉ አልስማማም። ነገር ግን ማኒፌስቶውን ጽፎ declare ማድረጋቸው ከዚህ በኋላ ለሚታገሉት ትግል ፈር ያለው አካሄድ ይኖራቸዋል ብዬ እንዳስብ ያደርገኛል ለማለት ያክል ነው። ከዛ ውጪ አንቀጽ በአንቀጽ ሀሳብ በሀሳብ መሞጋገት ያለንብን ነገሮች አሉ ብዬ አምናለሁኝ። ቅድም ማሜ ኮልሚ ማሜ ወይም ማሜ ጎጃሜ ለማንሳት የሞከረው ነገር ይሄ linguistical problem ነው ብዬ አላምንም። ግልጽ የተቀመጠ ጉዳይ አለ። እነሱን በዛ መልኩ እንሄድበታለን። የመሬት ይዞታን በተመለከተ የተቀመጠው ጉዳይ አለ። Ideology ን በተመለከተ pragmatism ideology የሚባል concept ተነስቷል። ከዛ ባሻገር progressive federalism የሚል ሀሳብ ተነስቷል። እዚህ ታሜ የፌዴራሊዝም ተማሪ ነው። በዛ ነገር ላይ ወደፊት ጊዜ ሰጥተን ማውራት መከራከር እንችላለን ብዬ አምናለሁኝ። ከዛ ባሻገር መጀመሪያ ላይ መድበለ ፓርቲ የሆነ ውቅር እንደሚኖራቸው through time ግን ወደ presidential system እንደሚሄዱ አስቀምጠዋል። ምንድን ነው አሁን ላይ ካለው regime ጋር የሚለየው? እንደ ጥቅል ግን ያየሁት ይሄንን ማኒፌስቶ መጻፋቸውን እንደ positive ብመለከተውም ይሄንን ማኒፌስቶ ይዞ ለመውጣት የትጥቅ ትግል ውስጥ ገብቶ የአማራን ሕዝብ 50 ዓመት ወደኋላ በቁስም በሰብአዊ ቀውስ ውስጥም ማስገባት አለባቸው ብዬ አላምንም። ክልሉን እንደ ክልል ማለት ነው። ምክንያቱም ይህ ቁጭ ብለህ elite bargain ተደርጎ መፍትሄ ሊያመጣ የሚችል ነገር ነው ብዬ ስላመንኩበት ማለት ነው። ምክንያቱም historical narrative ኦች አሉ፣ ትርክቶች አሉ፣ ተገዳዳሪ የሆኑ ትርክቶችን መፍጠር የሚባል ነገር አለ። ከይዞታ ጋር ተያይዞ የተፈጠሩ ነገሮች አሉ። ሌሎችም ሌሎችም ሀሳቦች አሉ። እነዚህ በሆነበት ውስጥ ትጥቅ ትግል ውስጥ መግባት ያስፈልጋል ብዬ አላምንም ነበር። ይሄ ከሆነ ዋናው እንትኑ ማለት ነው። ይሄ አሁን የተጻፈው ነገር ማለት ነው። ምናልባት እንዲዳብር የተፈለገ ነገር ነው። እሺ፣ እንዲዳብር የተፈለገ ነገር ነው የሚል ነገር አለ። Draft manifesto ነው ብሎ ነው የተቀመጠው። Draft ም ሆነ አልሆነ ህዝቡን በዚህ ልክ መከራ ማስከፈል አልነበረባቸውም። If this was the ultimate goal ኣቸው ማለት ነው። ምክንያቱም ከጻፉት ነገር ላይ እኔ አይደለሁም ወይም ኦሮሞ የሆነው ሰው አይደለም ታመነ ቁጭ ብሎ ያለው ታመነ የራሱ የሆነ ጥያቄ አለው፣ እንደ አንድ የራሱ የብሔር ማንነት እንዳለው ማለት ነው። ስለዚህ ይሄንን ለማለት ነው የምፈልገው። ምናልባት በቀጣይ ነገር ላይ ቀጣይ ነገሮችን ጨምሬ ለመሄድ እሞክራለሁ። ነገር ግን አዲስ ታይምስ ውሃ በልቶሃል። እኔ በእርግጠኝነት የምነግርህ ማለት ነው። አዲስ ታይምስ አንተ ከዚህ በፊት ስለ እስክንድር ትግል ተናግረህ ሌሎች የእስክንድር opponent ኦች አንተን ተጠቅመው attack ሲያደርጉት እንደነበር አስታውሳለሁኝ። ማኒፌስቶንም አልተረዳኸውም ወይም ደግሞ አላነበብከውም፣ እንደ ሌሎች ዝም ብሎ ሳያዩ እንደሚናገሩ እንዳይመስልብህ። እስክንድር ብሔረተኛ ሆኖ ነው የወጣው። አሁን ብሔረተኛ ነው። በአማራ ብሔረተኝነት ላይ ተንጠልጥሎ ኢትዮጵያን መሪ መሆን የሚፈልግ ሰው መሆኑን በግልጽ የሚያሳይ ማኒፌስቶ ስለሆነ በደንብ ደግመህ አንብበው ነው። አመሰግናለሁ።
ያልተረዳሁትን አንተ ብሔርተኝነቱን የቱ ጋር ነው? At least አንቀጹን ብትነግረኝ ጥሩ ነበር።
ታወራላችሁ፣ ችግር የለውም፣ ችግር የለውም፣ ታወራላችሁ።
ብዙ ብዙ ንግግሮችን ማምጣት እኮ ይቻላል። አሁን መሀል የገቡ ሰዎች ይሄ የባቢሎን የሰናዖር ስልጣኔ የደረሰባቸውን ታውቃላችሁ። የቋንቋ መቀየጥ፣ የቋንቋ መደበላለቅ ገጥሟችሁ ካልሆነ በስተቀር በደንብ በሰከነ ጆሯችሁ ከሰማችሁ ዘመነና እስክንድር በሚናገሩት ንግግር ያን ያህል ልዩነት የለም። ዘመነ ካሴ የሚናገረው በደንብ አድምጡት። ዘመነ ካሴ የሚናገረውን፣ እስክንድር ነጋ የሚናገረውን በደንብ አድምጡት። ማርሸት የሚናገረውን፣ አስረስ የሚናገረውን፣ ሳይበር ላይ ያለውን ተዋቸው። ዘመነ የተናገረው እስክንድር ያልተናገረው፣ እስክንድር የተናገረው ዘመነ ያልተናገረው ምን አለ? እኔ እንግዲህ እስካደመጥኩት ነገር ያን ያህል የጎላ ነገር አለ? እስኪ ሰንጣቂዎች ካላችሁ፣ እንደው እየሰነጠቃችሁ የምትሉ ሰዎች ካልሆነ በስተቀር ሲመስለኝ እናንተ ናችሁ መሀል ገብታችሁ ያጦዛችሁት እንጂ ሳይበር ላይ ያላችሁት እናንተ ባትኖሩ ተነጋግረው ሊግባቡ የሚችሉት ናቸው። እነሱ ተነጋግረው ሊግባቡ ይችላሉ ብዬ ነው ማሰብ። የማን ነው የዳኘው ዋለን ዘፈን አንተም ትሰማለህ፣ ያም ይሰማል። በቃ ባጭሩ የዳኘው ዋለ ዘፈን ነው አይደል? በዳኘው ዋለ ዘፈን አሁን አንተም ዩናይትድ አማራም ትሰማለህ፣ ሀብትሽም ትሰማለህ። በዘፈኑ ከጨፈርክ በኋላ ከወጣ በኋላ ምንድን ነው የሚያከራክር? ሰከን ማለት I think መረጋጋት ነው የጎደላችሁ ብዬ ነው የማስበው። እንዳትረጋጉ ደግሞ ምናልባት ሰርገው የገቡ ሰዎች ቋንቋቸውን እየደበላለቁ ሊሆን ይችላል እና በደንብ አድምጧቸው በተረጋጋ መንገድ ለማለት ፈልጌ ነው። እሺ፣ ከዚህ በላይ መሄድ አልችልም። ከመሐመድ ቀጥሎ I think የት ነበርክ ነው? ከየት ነበርክ?
እኔ ነኝ። Okay, thank you። ስንት ደቂቃ አለኝ? 8።
8 ደቂቃ።
እሺ፣ ከመጨረሻ አይደለም የሚጀምረው። ቅድም ከአፋር ጥቃት ልጀምር። እኔ የአፋርን ጥቃት ከሁለት ሶስት ሚዲያዎች ነው የሰማሁት፣ ከመንግስት ብቻ አይደለም። በሶስቱም ሚዲያዎች የተጻፈው የጅቡቲ መንግስት በድሮን እንደመታ ነው። ከዚህ የተለየ መረጃ ሲኖር ደግሞ ወደፊት አመጣለሁ። ሌላ ይህንን በጥርጣሬ እንዲመለከት ያደረገኝ በደቡብ ምዕራብ በኩል ደቡብ ሱዳኖች በኢትዮጵያ መሬት ገብቶ ኢትዮጵያውያንን ሲገሉ ስለነበር፣ በሰሜን ምዕራብ በኩል ደግሞ በጎንደር በኩል ሱዳኖች በትግራይ ጦርነት ጊዜ መሬት ወሮ መጥቶ ገበሬዎቹን ሲያፈናቅሉ ስለነበር አዲስ ነገር አይደለም። በብልጽግና መንግስት ድንበሮች ይጣሱ ስለነበር ይህም አንዱ ነው። ስለዚህ እዛ አካባቢ ያለው በሶማሊያና በአፋር መካከል ያለው ግጭት የሚያመላክት ነገር አለ። Definitely ይኖራል። ይህንን ማሰብ ያስፈልጋል። Underlying issue ማ ይኖራል። አማራ ክልል ውስጥ ያለው ግጭት እኮ አሁንም ፋኖች ሮጦ ጫካ የገቡ የሚመስል ሰው አለ። Underlying politics አለ፣ ከማዕከሉ የሚላክ ማለት ነው። የማዕከሉ መንግስት ሰላም እንደማይፈልግ አውቃለሁ። እኔ በኢትዮጵያ ውስጥ ትልቁ ፈተናም እኮ ይሄ ነው። በነገራችን ላይ ብዙ ሰው አሁን ቅድም no war የሚል ወንድሜ ወጥተዋል እንጂ no war ን ማንም ሰው አይጠላም። ግን direction ኑን ስቷል ነው የእኛ ጥያቄ። Direction ኑ no war በጆሮአችን መወራት አለበት። እዚህ ሚዲያ ሳይሆን፣ በተቃዋሚዎች ጫካ በገቡ ሰዎች ሳይሆን፣ ነፍጡን ይዞ የኢትዮጵያን ሀብት በ monopoly የሚያስተዳድር መንግስት ጦርነትን እንደ በስልጣን ለመቆየት የሚጠቀመው tool ስለሆነ እኛ ጋር አይደለም ችግሩ፣ ተቃዋሚዎች ጋር አይደለም፣ ደጋፊዎች ምንድን ነው ጫካ በገቡ ሰዎች አይደለም፣ በኢትዮጵያውያን ላይ አይደለም ችግሩ፣ እዛ አይደለም። ስለዚህ እኛ ሜዳ ሳይሆን no war የሚያስፈልገው ወደ መንግስት ሚዲያዎች እየፈለጉ ሄዶ please no war፣ ማንም ሰው እንዲሞት አንፈልግም መባል አለበት። በነዛ ሚዲያዎች ነው እንጂ no war የተቀደሰ ሀሳብ ነው። ሚዲያው ግን የተሳሳተ ነው። Location ኑ ቦታውን ከተሳሳት ሁሉ ነገር የተሳሳተ። ስለዚህ ማዕከላዊ መንግስት ያወጀው ጦርነት ነው ለእኔ አማራ ክልል። ለምን ካልከኝ ጫካ የገቡ ሰዎች ለቅንጦት ለመኖር አይደለም። አሁን እስክንድርንም ቶ ዘመነንም ቶ ጦርነት ባይገቡ ኖሮ፣ ዛሬ ጫካ ገብቶ ባይዋጉ ኖሮ ወይ ሟች ናቸው ወይ ታሳሪ ናቸው። ይህንን እኮ ነው ሰዎች ብዙ ጊዜ መላልሶ ራሱን ራሱን የሚያወሩት። ማዕከላዊ መንግስት interest አለው እዛ ክልል። Interest ኡም ፖለቲካን ነው። በዛ አካባቢ ያለውን ፖለቲካን መስበር ይፈልጋል። ግልጽ ነው። አሁን ከብልጽግና ስብሰባ ከተለያዩ ነገር 6 ዓመት የነበረውን ጉዞን በሙሉ ጨምቀ ብታወጣ ያንን ክልል በደንብ አድርጎ በሱ እግር ስር ካላደረገ የሚፈልገውን ሀሳብ በቀላሉ ወደፊት መውሰድ አይችልም። ይህንን ስለሚፈልግ ጦርነት አውጀዋል። ጦርነቱ ብዙ ኪሳራ ሲያመጣ እንደ ትግራይ ክልል ብትንትኑ ሲወጣ በሱ እግር ስር ይሆናሉ። ይህንን ተቃውሞ ጫካ የገቡ ሰዎች ደግሞ ከዕለታት አንድ ቀን ድሮን መጥቶ እንኳን የሚገላቸው ሰዎች እርስ በራሳቸው ሲንኮሻኮሹ ስትመለከት ተስፋ ትቆርጣለህ።
አላወቁትም target ኡ የት እንደሆነ። ስለዚህ ያ ነው በብሔር መደራጃት ብሎኛል። ለአማራ ህዝብ በአሁኑ ጊዜ ማለት ነው ከብሔር መደራጃት ሌላ አማራጭ የላቸውም። በብሔር መደራጃት ግን ምን መልክ ይኖረው ላይ እንጂ ክርክራችን ሌሎቹን የሚያሳትፍ፣ ጠላት የማያበዛ፣ ኢትዮጵያዊነትን የሚያስቀጥል ይሁን እንጂ በብሔር ካልተደራጁማ አደጋ ላይ እንደሆኑ እኮ በብዙ ሚዲያ ከነዚህ ጋር አውርቻለሁ። እነዚህ ሰዎች በሌሉበትም አውርቻለሁ። በብሔር መደራጃት የመቆያት አለመቆያት ጉዳይ ነው። እንደ ህልውና ነው የሚያየው እኔ። ምክንያቱም ማዕከላዊ መንግስት ይዞ የተነሳው አንግቦ የተነሳው ሀሳብ ግልጽ ነው። ያንን ሰሜኑን part መደምሰስ ይፈልጋል። በፖለቲካው መታሰቢያ እንደሌለ ማድረግ ነው የሚፈልገው። ከዛ በኋላ የእሱን አጀንዳ በደንብ ማራመድ ይችላል። ይህን ደግሞ በግልጽ ይሄ ለሚገባው ሰው ሁሉ ይገባዋል። ስለዚህ እዛ ቆመ ግን ስለሌላ ነገር ማውራት አልነበረብኝም። መጀመሪያ ይህንን ኃይል neutralize ማድረግ ነው የነበረብኝ። Then you talk about it, then you talk about politics። አሁን ላይፊ ላይ ቆሞ አነጣጥሮ እየተኮሰ እዚህ ትንሾካሾካለ። ይህንን ሞኝነትን ነው የተቸውት። ስለዚህ በብሔር መደራጃት ምንም ችግር የለውም ለእኔ። ከኔ ይልቅ ቅድም ነግሬያችኋለሁ። እኔ ሀዲያ ነኝ። ሀዲያ በብሔር መደራጃት እንደሚጠቅም አውቃለሁ። በዚህ ጊዜ ምንም አማራጭ የለውማ። ምክንያቱም ማዕከላዊ መንግስት አሁን ባለው ስብሰባ እንኳን እንዳያችሁት፣ ቅድም ካቆምኩበት ልጀምር፣ ለምን ይሄ እንደሚያስፈልግ። ናይጄሪያ ውስጥ በምሳሌ እመጣለሁ ደቂቃ ስላለኝ። ናይጄሪያ ውስጥ ሶስት ብሔር የአገራቸው 60% ነው። ፌዴራሊዝሙን target ሲያደርጉ ከ200 ምናምን ብሔሮች ውስጥ ነው፣ 500 ምናምን ብሔር፣ ሶስት ብሔር ብቻ 60% ነው። ስለዚህ ፌዴራሊዝምን ሲያመጡ ቀድሞ ይህንን topography ነው በደንብ የሰሩት። Okay፣ ሌሎች ሀገሮችም ሂድ። ለምሳሌ ካናዳ ብትመጣ 10 province አላችሁ፣ ሶስት ከ province በታች የሆኑ administration ኖች አሉ። ዘጠኙ ላይ እንግሊዝኛ ተናጋሪዎች አሉ፣ አንዱ ላይ ኩቤክ አለ። ይሄንን ቀድሞ figure out አድርጎ ነው እንዴት አድርገን multinationalism፣ እንዴት አገር integration እናምጣ ብሎ የሰሩት። ኢትዮጵያ ላይ ና። ኢትዮጵያ ውስጥ ሁለት ብሔር በፓርላማ ቁጥርና ውጭም ስትወጣ 60% of population ነው። አራት ብሔር 72% ነው የኢትዮጵያ population። የኢትዮጵያ ሰባት ብሔር ከቆጠርክ ምናልባትም አሁን ባሉ ሰባት ቁጥር አንድ ሁለት ብሎ መቁጠር ይቻላል። የኢትዮጵያ 84% of population ነው። 12 ብሔር ስታደርገው የኢትዮጵያ 92% of population ነው። ምን ማለት ነው? ከ120 ሚሊዮን population 110 ሚሊዮኑ 12 ብሔር ነው። 74 ብሔሩ 8 10 ሚሊዮን ነው። ይሄ ቁጥር የሆነ ነገር ይነግርሃል። 10 ሚሊዮን ውስጥ ያለው 74 ብሔር ብሔረሰብ ቋንቋቸው፣ ባህላቸው እንዳይጠፋ መስራት አለብኝ። 12 ብሔር ሆኖ ግን የኢትዮጵያን 92% of population የያዘውን ፌዴራሊዝምን ሲተገብር፣ በዛ ላይ ደግሞ የመጠንበት መንገድ የተቀላቀለ ነው። ተበታትነን ነው የምንኖረው። ፌዴራሊዝምን እዚህ ሀገር ላይ ሲታመጣ ይህንን ሁሉ ከግምት ውስጥ ማስገባት አለብን። አላደረጉም። ሌሎች ሀገሮች ላይ ግን እንደዛ አይደለም። ቀድሞ ለእኛ ከዚህ ቁጥር ጋር ነው የምታየው። ይህንን በዘፈቀደ አምጥቶ አራገፉ። ከዛ በኋላ አሁን የምትለው የአማራ ህዝብ፣ በተለያዩ ቦታ ተበትኖ የሚኖር ህዝብ፣ በክልሎች domination ባሉበት አካባቢ ላይ ህልውናቸው አደጋ ላይ ወደቀ። ቅድም የወጡ ሁለት ወንድሞቼ ሰዓት ቢኖራቸውና አንድ በአንድ ባወረን በዚህ ጉዳይ በጣም ታሪክ ነው እኛ ሀገር የተደረገው። ክልሎቹን ለአንድ አካባቢ ሲሰጥ politically dominate አደረጉ። Politically dominate ካደረግ በኋላ አንድ ሰው እዛ አካባቢ መኖር፣ መስራት፣ መመላለስ አይችልም። Why? Language is critical። Language ኡንም ጭምር ነው እኮ የቆረጡት። ሌላ ሀገር ላይ ማትሞክረው ካናዳ ላይ multiculturalism ስንል በጣም የደነገጡ ይመስለኛል። Multiculturalism ማለት እኮ cross polity culture፣ cross polity culture ማለት አብሮ የሚያስተሳስረንን ቋንቋን ባህልን ማጠናከር ማለት ነው። ፌዴራሊዝም የመጀመሪያ አንድ ሀገር ውስጥ መስራት የነበረበት cross culture ኦቹን ነው ማቆያት የነበረበት። ኢትዮጵያ ውስጥ እኮ cross culture ኦቹን በመቀስ እየሄዱ ነው የቆረጡት። የመጀመሪያ ስራ ኦሮሚያ ክልል ሄዶ የጋራ ባህሉን ነው መጥፎ ማጥፋት የጀመሩት። ትግራይ ብትሄድ የመጀመሪያ ይህንን የሰሩት፣ ደቡብ ብትመጣ ይህንን የሰሩት። ቀድሞ እሱን ቆረጡና በአካባቢ ተበትኖ የሚኖር ህዝብ፣ 100 ዓመት ሙሉ አብሮ የኖረው ህዝብ አደጋ ላይ ወደቀ። አሁን what logic are you explaining me? ኢትዮጵያ ውስጥ multinational federalism ነው። Multinational federalism ላይ የቆየ ሀገር የለም። Multicultural policy ማምጣት አለባቸው። የብሔሮችን እኩልነት የጋራ የሆኑ ጉዳዮች ላይ በደንብ መስራት ነበረባቸው። ቅርብ ጊዜ ባለፈው ሳምንት ስለ ትምህርት ቤት ቋንቋዎች ሰምታችኋል። አማርኛ ከዚህ በኋላ የትም ትምህርት ቤት እንዳይሰጥ ወይም በአጠቃላይ እንደ ማንኛውም ትምህርት እንዲሰጥ ነው የተደረገው። ያ ማለት በኢትዮጵያ አንድነትና በኢትዮጵያ ሀገር ህልውና ላይ ቀጥተኛ ሚሳኤል የተኮሰ መንግስት ነው ያለው ኢትዮጵያ ውስጥ። ይህንን ይዘን በብሔርተኝነትም ተደራጅ፣ በኢትዮጵያዊ የጋራ ጥቅም በሚለውም ተደራጅ። ቀድመ ግን ጠላት አለ። ኢትዮጵያ የሚገዛ መንግስት የኢትዮጵያ ጠላት ነው። በአሁኑ ጊዜ ለማፍረስ እየሰራ ነው። ይሄንን አስወግደ ከዛ በኋላ በሚቀጥለው ኢትዮጵያ ውስጥ አሁን ማኒፌስቶ ተብለዋል። ይምጣ ማኒፌስቶ፣ እሱ ላይ እናውራ። እንደዚያ ማኒፌስቶዎች ሲመጡ ማይሆነውን ታወጣዋለህ፣ የሚሆነውን ግን ታቆየዋለህ። በዚህ መልክ እንስራ ነው እንጂ እመለሳለሁ ቴዲ ስጨርስ።
Thank you። ትክክለኛ ነገር ነው። ማንም ማኒፌስቶ ያምጣ ማንም ይጻፍ፣ የሚሆነውን ትወስዳለህ፣ ማይሆነውን ታወጣለህ። ጸሐፊውን ካልገደልኩኝ ግን ይሄ ጤነኝነት አይደለም። ጸሐፊውን ካላጠፋሁኝ ለምን ተጻፈ ግን? ይሄ ናዚም ማኒፌስቶ አለው፣ ፋሽዝም ማኒፌስቶ አለው። ሁሉም ማኒፌስቶ አላቸው። ጉነግ ጋ ብትሄድ እነሱ ማኒፌስቶ አላቸው አይደለ? ጉነግ ያልኩት I don't know የምን ነፃ አውጪ ግንባር እንደማለት ነው። ሁሉም ማኒፌስቶ አላቸው። ስለዚህ ወደ ጋራ ስትመጣ አንዳችሁ የአንዳችሁን ማኒፌስቶ ትለዋወጣላችሁ፣ ጨምቃችሁ ወደ ሀገራዊ መግባባት ስንመጣ ይሄ nation building የሚባለው ማለት እንደዚህ እንደዚህ እኮ ነው አይደለም? ታዋጣላችሁ ሀሳብ then ወጥ የሆነ ሀገራዊ ማንነት ወይም ወጥ የሆነ ሀገራዊ አንድነት ይኖረናል። አሁን እንትና መጥቷል። ማን ነው? አማራ ህዝባዊ ፋኖ ድርጅት አይደለም? የአማራ ፋኖ ህዝባዊ ድርጅት እነሱ አመጥተዋል። ከዛ ሌሎች ያመጣሉ። መጀመሪያ እዛ ክልል 3 ላይ ጨምቀህ ታወጣለህ። Then የአማራን ህዝብ የሚወክል ማኒፌስቶ ትይዛለህ። ከዛ በኋላ የዛ ጋር ኦሮሞ አለ። እነዚህ ንዑስ ብሔርተኞች እኮ አሁን እኮ ቶሎ ብላችሁ እናንተ ይሄ መጀመሪያ ብሔረ ግንባታ ላይ ጠንክራችሁ መስራት አለባችሁ። አሁን እናንተ እኮ ስለተጓተታችሁ ነው ሀገራዊ ግንባታ ላይ እኮ ምንም ወጥ የሆነ ሀገራዊ አንድነት የሌለን። ንዑስ ብሔርተኞች ቶሎ ቶሎ በሉ፣ ማኒፌስቶቹን ጻፉ። ኢትዮጵያ እንዴት ትምሰል በሚለው ጉዳይ ላይ እንነጋገር። የሚመጣው ቢያንስ እኛ እንኳን ባንጨርሰው የሚመጣው ትውልድ መነጋገር አለበት ብዬ አስባለሁ። በባንዲራ ሳንስማማ፣ በኢትዮጵያዊነት ሳንስማማ፣ እንዲሁ በንዑስ ብሔርተኞች አጀንዳ የተባላን እኮ እድሜያችን አለቀ ጎበዝ። እሺ፣ thank you።